ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ በዚህ ሰዓት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ወደ እናንተ የሚደርሰው ግብረ ሐዋርያት የተሰኘው መሰናዷችን ነው። እንግዲህ በዛሬው መሰናዷችን ምዕራብ ኦሞ ሀገረ ስብከት ውስጥ በምትገኘው እዚህ ማጅ ወረዳ ላይ ከ250 በላይ ኢአማንያኖች ስርዓተ ጥምቀትን በመፈጸም ወደ ቅድስቲቷ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀላቅለዋል። እሱንም በተመለከተ ጠቅለል አድርገን ወደ እናንተ የምናደርሰው መሰናዶ ይኖራል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ከጨለማ ወደ ብርሃን የመጡት የሳዮከልት መንደር ነዋሪዎች ከዛሬዋ ቀን በፊት በባዕድ አምልኮ ዓለም ውስጥ የነበሩ ሲሆን፣ ከፊሉ ደግሞ በመናፍቃን ተጠልፈው የእግዚአብሔርን ልጅነት ሳያገኙ የሚኖሩ ነበሩ። የዛሬዋን ጀንበር ግን በአዲሱ ክርስቶሳዊ ማንነታቸው ነበር የተቀበሏት። እግዚአብሔር ፈቅዶ ማኅበረ ቅዱሳን ከተባባሪ አካላት ጋር ባደረገው ጥረት በዚሁ በሳዮከልት ቅዱስ ጊዮርጊስ ቤተ ክርስቲያን ሥርዓተ ጥምቀትን ፈጽመው ከ250 በላይ ወገኖቻችን ወደ ቅድስቲቷ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቀላቅለዋል። እኚህ አዳዲስ ኦርቶዶክሳውያን ወገኖቻችን ከዚህ ቀደም የነበሩበትን ሁኔታ በዚህ መልኩ ነበር ያጋሩን።
ድሮ ሚስት አግብቼ ነበር። እሺ፣ ፊት ሚስት አግብቼ ነበረ።
እምባይን ኮብክንሽ እምባኔን ተው ጴንጤ ይጉን።
ሚስቴ መናፍቅ ሂዳ ገባች።
ኢታ ጴንጤ ይጉንሽ ነው ያለ።
እኔም ቢያልኩና ተቀመጥኩ።
አንዳረ ካስቴልተው።
ልጆቼም ሁሉ ሂደው ገቡ።
ይኑ ያልሽ ሲ የተውታት ኢን ኮቢጋገን።
ሂደህ በጴንጤ አዳራሽ ካልገባህ፣ እዛ አመልካለሁ ብለህ ካልገባህ አንሰጥህም አሉኝ።
ይነ ምን እምባነን ጸንገን አልኬ ኮብከኪ አኩ ኢትግለሻ እምባነን ጸናክ ያም ወትናሹም ኮብንቲ አንጸናክ እንገተ ተበንቲ ኮብን የገተ።
ሚስቴን ድሮ ሳገባት ባለቤቴ ና የ80 ሚስቴ ናት ብዬ ጥሎሽ ከፍዬ ነው ያገባኋት።
ኢና እትኛ ክስተኒ ኮንደን ኮባ የገው ክሽኝ ይፕያል።
እንሂድና እዛ ልግባና ሚስቴን ልረከብ ብዬ እዛ ሂጄ ገባሁ።
እንተሶ ይቆደክ ታስወጥ እንደ ወቅስ ኮቢገት ጃተይ።
ከዛ እዛ ገብተህ ነው የምታገባት ተብዬ ሄድኩኝ ወደ እነሱ።
ካዱ ሁዱን ቲየና ይቀተይ።
3 ሳምንት እሁድ እሁድ ሄድኩኝ።
ወይ ቃተየ ነው።
ከዛም ብዬ ተመለስኩ።
ተምባኔ ብየርቲ ቢየርተንሽ ኮተውዛ ሲነ ናካምኪኒ።
ሚስቴ ታማብኝ ነው ያስገቡ። ስለዚህ እኔ እሷ ስለታመመች እናንተ እነሱ አታለው ገባት እንጂ ወደ መናፍቅ፣ እኔ ታምሜ ያለሁ ወይ ብዬ ተመልሼ እምቢ አልኩ።
ይና አሊኖ ናን ባኔ ቸርኩ ተጋን ቲየቲ ቸርኩ ተኮተተን ቲገት ነው ይከደ።
ሚስቴን ከወሰዳችሁ ከፈለጋችሁ አግባት ብዬ እኔም ብዬ ተመለስኩ።
የትም ባንገርጋት ነው ይከ።
ለዚህ ነው የተመለስኩ ብለዋል። ባጭሩ ይህን ነው ይመስላል።
ኪርትና ያስ ቃት መችንቀ ክተይ።
ውንዳ ቀኝ።
ኪርትና ያስ ቃ መችንቀ ክተይ።
እሺ፣ ክርስትና በልጅነቴ ልነሳ ተብሎ የተዘጋጀ ነበረ ልነሳ።
ወል መቻተና መቻተንሽ የና።
አነሳለሁ እያለ አነሳለሁ እያሉ አንዱ ሲይዝ ሲሄድ ሲይዝ ሲሄድ
አትኔ አርዛካን ዱአል ነገተ።
አሁን እስከዚህ እድሜ ክርስትና ሳልነሳ ከረምኩኝ።
ና ከምባ ኪርትን ትቲ።
አባቴም ክርስትና አልተነሳም።
ተይ ከንኮ ካቲስ ከተ ኪርትን ትቲ።
እናቴም ክርስትና አልተነሳችም።
እምባይ ሹብኪዮ።
አባቴ ሙቷል፣ እናቴ ግን አለች፣ ክርስትና አልተነሳችም።
ያ ያርክ ነገት ናልገና።
እና ይቅርብኝ በቃ እድሜ ገፍቷል ብዬ ነበር የተቀመጥኩ።
አይን መጭቀክ ያበል ወር ደርስን መጭቀክ አላ።
ኦሮችም አሉ፣ ከዚህም አሉ፣ ከሌላ አካባቢም ክርስትና እናነሳለን ብለው የነበሩ ሰዎች ነበሩ። ግን ዝም ብዬ ከረምኩኝ። አሁን ተስፋ ቆርጬ ነበረ።
ሻከ ተወበል ጻፋቲ ቶገ ቀኒኪያ።
ስለዚህ መጡልኝ። አሁን ቤት መዘገቡ። ሂድና በክርስትና አባት ባይኖርህም በቅዱስ ጊዮርጊስ ስም ትነሳለህ ብለው አመጡኝ።
ገንዴስ ተቀይ ተተቀይናት ያርዛ ቻክናን የካ ጴንጤ ከስ ተገት።
በቃ ክርስትና ይበቃኛል፣ ሂጄ እነሳለሁ፣ ከዚህ በኋላ ወደ መናፍቅ አልገባም ብዬ ወደዚህ መጥቻለሁ ነው የሚሉ።
ቤቴ ተቀምጬ ነበረ።
Kulli keltel yetatabentu tat kutna la kutna leshigan.
ሁሌ እየመጡ በቃ ጴንጤ ካልሆንክ ህይወት የለህም እያሉ ይመላለሳሉ።
Itigan ishin bal ma chum chum shinkin ta atsum kadte kate.
ሁሌ ሲጨቀጭቁኝ ከዛ 3 ወር ተመላለስኩ እነሱ ጋር።
Yekun choj don ishin bal te nan tereti.
ከዛ መሄዱን አቆምኩ።
Mugo beito dorj beito shia be sira kom mugo beiteni dorj ka erke beito setan gish kom do tega tishi sin sego sin batan weikan.
እሺ፣ ሙቅ መጠጣት አለብህ እንጂ አንተ መጠጥ እየጠጣ ሰይጣን የሚጠጣ ሰይጣን ነው፣ የብቅል ያለበትን የሚጠጣ ሰይጣን ነው። ስለዚህ ይህንን ለምን ትጠጣለህ ብለው አሉኝ። ሰይጣን ነው ይዘህ የምትመጣ አሉኝ።
Dorj ka erke beito intan ta ira dan se go inishi. Eshigan ointa kyaga gat no yena kyan yikiya.
እንግዲህ በኑሮዬ በልጅነቴም አባቶቼ እናቶቼ ስካር መጥፎ መሆኑን ያስረዱኛል።
Ini mu wen matane ganten so begina so nini matane gan chuna mamsum ge sa fatar ki kuma sum ge ni shi sinar yete shi ni chuna wen kyan.
እግዚአብሔር የፈጠረውን ሆዴ የሚፈቅደውን መጥኜ መጠጣት ያቅተኛል ወይ ብዬ በዚህ ጠልቻቸው ተመለስኩኝ። 3 ወር ግን ተመላልሼ ነበረ።
አው እንትን ቁትና ሊተ ታይ ገንደው ይኪኑ።
ከገባሽ ትድኛለሽ፣ አለዛ ትሞቻለሽ ሲሉኝ እጀ ገብቻለሁ።
Iti gara ib malk ne ngusnan nusna kan itin iya kis tiekiti.
እና አስገብተውኛል፣ ግን እዛም አልሄድኩም፣ ግን ክጃለሁ።
Ak biar ke tangkang itu ya na ta ta shi nan tie tigat no ib malk ke ni shi oshun yikiya.
እሺ፣ እግዚአብሔር ይመስገን። እዛም አልሄድኩም፣ ግን ክጄ ነበረ። የእግዚአብሔር ፈቃድ ሆኖ ዝም ብዬ እየተመላለሱ 2 ዓመት ሙሉ ሲመላለሱ እንደው ነገሩ አስጠልቶኝ ዝም ብዬ ከረምኩና አሁን ዛሬ ክርስትና ለመነሳት ወደዚህ መጣሁ።
Yakang do wait nang alkin shar kadikiya.
እና በዚህ እኔም ጠልቻቸው ተመልሼ እዚሁ ቀረሁኝ ነው የምትለው።
በጨለማና በድንግዝግዝ ሲገፋ የነበረው ሕይወት አልፎ ዛሬ ከጨለማ ወደ ብርሃን፣ ካለማመን ወደ ማመን በመሻገር የክርስትና ጉዞ ተጀምሯል። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው እንዲል መዝሙረ ዳዊት ምዕራፍ 107 ቁጥር 6። በሀገር ውስጥና በተለያዩ ዓለማት ክፍል የምትገኙ ኦርቶዶክሳውያን ወገኖቻችን ዛሬ በዚህ በሳይ ኦከልት የተመለከታችኋቸውን አይነት ሌሎች በርካታ ወገኖቻችን የይድረሱልን ጥሪ በማሰማት ላይ ይገኛሉ። ታዲያ በዚህ ክርስቲያናዊ ተግባር ላይ ሁላችንም የበኩላችንን እንወጣ ዘንድ የማኅበረ ቅዱሳን ዋናው ማዕከል የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ክፍል ጥሪውን ያስተላልፋል።
እንግዲህ በዛሬው መሰናዷችን ከአዲስ አበባ 590 ኪሎ ሜትር ያህል ተጉዘን በመምጣት ከዚህ ከሚዛን አማን ከተማ ደግሞ 250 ኪሎ ሜትር ያህል ገባ ብለን በምዕራብ ኦሞ ሀገረ ስብከት ውስጥ በምትገኘው እዚህ ማጅ ወረዳ ላይ ሳይ መንደር ተገኝተናል። እንግዲህ እዚህ የተገኘንበትም ዋና ምክንያታችን እዚህ ማህበረ ቅዱሳን አሰርቶ የሚያስመርቀው ህንጻ ቤተክርስቲያን ይኖራል ማለት ነው። እሱን በተመለከተ ወደ እናንተ የምናደርሰው መሰናዶ ይኖራል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ቤንች ሸካ ሸኮና ደቡብ ምዕራብ ዞን ማጅ ወረዳ ሳይ ኦከልት ቀበሌ። በዚህ የሚኖሩ ወገኖቻችን ለበርካታ ዓመታት በአቅራቢያቸው የሚገለገሉበት፣ ሥርዓት አምልኮ የሚፈጽሙበት ቤተ ክርስቲያን ባለመኖሩ በምግባር በሃይማኖት ጸንቶ ለመቆየት ሲቸገሩ እንደነበር ይነገራል።
በዚህ በሳይ ኦልክት ቀበሌ ከአሁን በፊት ቤተክርስቲያን አልነበረም። የአካባቢው ማህበረሰብ አብዛኛው በምንፍቅና ሕይወት የተወሰደና በጥንቆላ ሕይወት ውስጥ ያለ ምዕመን ነው። የዛሬ 3-4 ዓመታት አካባቢ ታህሳስ ገብርኤል ርዕሰ ከተማ ማጂ ላይ በገብርኤል በዓለ ንግስ ላይ ከዚህ አካባቢ በብዛት የሄዱ ወደ 3500 የሚጠጉ ኢአማንያን የልጅነትን ጥምቀት አግኝተው ተመልሰዋል ወደዚህ አካባቢ።
ከዚህም ቀደም የቤተ ክርስቲያን አገልግሎት ለማግኘት ልጆቻቸውን ክርስትና ለማስነሳት እስከ 50 ኪሎ ሜትር ርቀው እንደሚጓዙና በስጋ ሞት በተለዩ ጊዜም ሥርዓተ ቀብራቸውን ሲፈጽሙ የነበሩት በመኖሪያ ቤታቸው ደጃፍ እንደነበረ በማኅበረ ቅዱሳን ዋናው ማዕከል የትምህርትና ሐዋርያዊ አገልግሎት ክፍል ምክትል ኃላፊ ዲያቆን ሙሉጌታ ነጋ እንዲህ ሲሉ አብራርተውልናል።
ተምረው እንኳ ያመኑ ወገኖቻችን ለመጠመቅ ከዚህ 50 ኪሎ ሜትር ማጂ መድኃኔዓለም ወይም ማጂ ቅዱስ ገብርኤል ሄደው ነው ስርዓተ ጥምቀት የሚፈጸምላቸው። በመንገድ ጉዞ ላይ የጸጥታ ችግር ይገጥማቸዋል፣ የሞት አደጋ፣ የመኪና መገልበጥ ይደርሳቸዋል። እንደዚሁ ደግሞ ቤተክርስቲያን ባለመኖሩ እዚህ ቦታ ላይ ሲሞቱ የሚቀበሩት በጓሯቸው ነበረ ማለት ነው።
ይህንኑ ጉዳይ ጥናት አድርጎ የደረሰበት ማኅበረ ቅዱሳን ችግሩን ከመሰረቱ ለመቅረፍ ፕሮጀክት አጥኚዎችን ወደ ስፍራው አስልኮ በችግሩ ላይ ጥናት ካስጠና በኋላ በ2010 ዓ.ም. በዚሁ በቤንች ሸካ ሸኮና በደቡብ ምዕራብ ዞን ሀገረ ስብከት ውስጥ በምትገኘዋ ማጅ ወረዳ ሳይ ኦከልት ቀበሌ ላይ የሰማዕቱ የቅዱስ ጊዮርጊስ ሕንፃ ቤተ ክርስቲያንን አስገንብቶ በማጠናቀቅ በዛሬው ዕለት የቅዳሴ ቤቱ በቅብአ ሜሮን ከብሮ አገልግሎት እንዲሰጥ ሆኗል። ይህን ሕንፃ ቤተ ክርስቲያን በዚህ ስፍራ ላይ ለማሳነጽ በርካታ ተግዳሮቶችን በጽናት ማለፍ የሚጠይቅ ነበር። ምክንያቱም የቦታው አመሰራረት በአቅራቢያ ከሚገኙ ከተሞች ከመራቁም በተጨማሪ የግንባታ ቁሳቁሶችን ወደ ስፍራው ለማጓጓዝ ለትራንስፖርት ምቹ ያልነበረና ከፍተኛ የጸጥታ ችግር ያለበት ስፍራ ነበር። የማጅ ወረዳ ሳይ ኦከልት ቀበሌ። በማኅበረ ቅዱሳን የአሜሪካን ማዕከል አስተባባሪነት የቨርጂኒያ ቅዱስ ጊዮርጊስ ጽዋ ማኅበር 1,072,420 ብር እንዲሁም የማኅበረ ቅዱሳን ሚዛን ተፈሪ ማዕከል የትምህርትና ሐዋርያዊ አገልግሎት ዋና ክፍል ምዕመናንን በማስተባበር 35,000 ብር ወጪ አድርጎበታል። በክርስትና ውስጥ ያለ ሰው የራሱን መዳን ብቻ አይመለከትም። በሌሎች ድህነት የሚደሰትና ዋጋ የሚከፍል፣ በውድቀታቸውም ማዘንና ከውድቀታቸውም ለማንሳት መትጋት የክርስትና አንዱ እሴት ነው። ሕንፃ ቤተ ክርስቲያኑን ለማስመረቅ ከአዲስ አበባ ዋናው ማዕከልና ከሚዛን ተፈሪ የተነሳው የማኅበረ ቅዱሳን ልዑክ በስፍራው ሲደርስ የስፍራው ምዕመን የጎሳ መሪውን ጨምሮ እንዲህ ባለ አቀባበል ነበር ደስታውን የገለጸው። በዕለቱም የአካባቢው ምዕመን የምርቃት ሥነ ሥርዓቱን ለመካፈል ከተለያዩ ስፍራ ከመጡ ኦርቶዶክሳውያን ጋር በጋራ በመሆን ለዘመናት ሲናፍቁትና ሲመኙት የነበረውን ሃይማኖታዊ ክብረ በዓል ዛሬ ለመጀመሪያ ጊዜ በድምቀት አክብረው ውለዋል። በእርግጥም ይህቺ ቀን ለሳይ ኦከልት ምዕመናን ልዩ ቀን ሆና አልፋለች።
ትዕግስት አጥተህ እንዳትሰናከል በጾም ጸሎት በርታ፣ አባቶችን ምስል የሕይወትን ምስል ቃሉን ያስነበቡህ።
Ake kinita ta ka ta udug esh ta kinisha ta ka iyas ka maisi sillasi aka anga Gorgisa kun bolon konde esh ndaga.
ቤተ ክርስቲያኑ ሳይሰራ በፊት በየጓሮ ነበር የምንቀበረው። እምነት የሚባል ሃይማኖት የሚባል ነገር አናቅም። አሁን ይሄ ቤተ ክርስቲያን ከመጣ በኋላ ወደ ቤተ ክርስቲያን እየመጣን ያረፉ ሰዎችም ቤተ ክርስቲያን መካናቸው እዚህ እንዲያርፍ እየተደረገ አሁን ቤተ ክርስቲያን እየመጣን ያለ ነው።
ይሄ ቤተክርስቲያን ሲሰራም የዚህ አካባቢ ማህበረሰብም ብዙ አስተዋጽኦ አድርጓል። ማህበረ ቅዱሳን ካደረገው ድጋፍ በተጨማሪ የድንጋይ ማሰባሰብም ሌሎች ሌሎች ስራዎችንም ሁሉ ከኛ ጋር ሆነን ነው የሰራነው። እኔ የምለው ነገር ለዘመናት ስንመኝ ስንጠብቅ የነበረ ነገር ነው አሁን የመጣልን።
Esho Gorgisa kan sa kan gulbat kan ka yekda si ishishe gulbata tanisha kan ka kaya ishisha sish idemesa tasa gadana
ino. እኔ ምለው ቅዱስ ጊዮርጊስ ባወጣችሁት፣ በደከማችሁት፣ በለፋችሁት ሁሉ እሱ ያወጣችሁትን ሁሉ ይተካላችሁ፣ እግዚአብሔር ይስጣችሁ ነው ምለው።
ከማጂ እዚህ ድረስ ያለው ርቀት ወደ 35 ኪሎ ሜትር ነው። በዚህ 35 ኪሎ ሜትር ርቀት ውስጥ ያለው ቤተክርስቲያን የለም። እንደ አንድ ኦር የሚባል ቦታ ላይ ነው፣ 10 ኪሎ ሜትር አካባቢ ላይ። ከዛ በተረፈ ጥምቀት እንኳን ሲፈልጉ ወይም መጠመቅ ሲፈልጉ ምዕመናን ከዚህ መምህራነ ወንጌል ከዚህ አስተምረዋቸዋል። ቅድመ ጥምቀት ትምህርት ካስተማሯቸው በኋላ ማጂ የ7 ሰዓት የ8 ሰዓት እግር ጉዞ ተጉዘው ናፍቆቶችን ቤተክርስቲያን ለመቀላቀል ከመናፈቅ አንጻር ሄደው ይጠመቁ እንደነበረ፣ በኋላ ላይ ደግሞ ቤተክርስቲያን እንዲሰራላቸው ፍላጎት ስላሳዩ በማህበሩ ፕሮጀክት ተቀርጾላቸው እንግዲህ ምንም እንኳን ረጅም ጊዜ የፈጀ ቢሆንም ቦታው ከፍተኛ ተግዳሮት ያለበት ቦታ ነው። ይህ ቦታ ለመኪና ምቹ አልነበረም። አሁን ነው እግዚአብሔር ፈቅዶ የመንገድ ስራ ተቋራጭ እዚህ ገብቶ ስራው እየተሰራ፣ እቃዎችን እንኳን ለማምጣት የተገዙ እቃዎች መንገድ ላይ በስብሰው ከፍተኛ ኪሳራ እንደገጠመን ይታወቃልና ግን ፈቃደ እግዚአብሔር ሆኖ እነዚህ ምዕመናንም ጸሎታቸው ረድቶን እግዚአብሔርም አግዞን ይህን ድጋፍ ያደረጉ አካላትም እንደው ካላቸው የልባቸው መሻት እግዚአብሔር ፈቅዶልን በችግሩም ውስጥ ሆነን ትልልቅ መኪናዎች መግባት አይችሉም። ቅድምም ስንገልጽ እንደነበረው አንድ አይሱዙ ነች ያለችው። ከሷ ውጭ እዚህ መግባት የሚችል መኪና አልነበረም። በሷ እንደምንም ጭቃ ሲኖር እየቆሙ እያደሩ፣ የተበላሸም እየቆመ፣ እዚህ ያሉትንም የተወሰኑ የመንግስት ሰራተኞችንና ምዕመናን በማስተባበር እቃዎችን በማስገባት፣ ከዛ በኋላ ደግሞ ትልቁ ተግዳሮት እዚህ መጥቶ የሚሰራ ባለሙያ እዚህ አካባቢ ላይ ምግብ የሚያገኙበት እድል ስላልነበረ ህዝቡንም በማስተባበር ምግብ እንዲዘጋጅላቸው ሁሉ በማድረግ ስራው እንዲከናወን ሆኗል።
የአካባቢው ማህበረሰብ አብዛኛው በምንፍቅና ህይወት የተወሰደና በጥንቆላ ህይወት ውስጥ ያለ ምዕመን ነው። የዛሬ 3-4 ዓመታት አካባቢ ታህሳስ ገብርኤል ርዕሰ ከተማ ማጂ ላይ በገብርኤል በዓለ ንግስ ላይ ከዚህ አካባቢ በብዛት የሄዱ ወደ 3500 የሚጠጉ የአማንያን የልጅነትን ጥምቀት አግኝተው ተመልሰዋል። ወደዚህ አካባቢ ቤተክርስቲያን ሳይኖር በፊትና ቤተክርስቲያኑ ከታነጸ በፊት እዚህ ቦታ ያለው ልዩነት ምንድን ነው? የዚህኛ አካባቢ ማህበረሰብ በዚህ ቀበሌ ውስጥ ያሉ ብዙዎቹ እንደ ልማድ ሆኖ ሙታን ሲያርፉ ይቀበሩ የነበረው በቤቶቻቸው ጓሮ ነው። ስለዚህ የዚህ ቤተክርስቲያን መታነጽ ሙታን ሲያርፉ እዚህ ቦታ ላይ በክብር ያርፋሉ ማለት ነው። ሌላው ክርስትና ለማስነሳት አንደኛ ቤተክርስቲያኒቱ ዶግማ በ40ና በ80 ቀናቸው ልጅነትን አያገኙም። ነገር ግን ይህ ቤተክርስቲያን ከታነጸ በኋላ አሁን ያለው ጠቀሜታ ምንድነው? ህፃናት ሲወለዱ ወንዶችን በ40 ቀናቸው፣ ሴቶችን በ80 ቀናቸው ልጅነትን ያገኛሉ ማለት ነው። ያለው ልዩነት ይህ ነው።
የመጣሁት ከሚዛን ተፈሪ ክብረ በዓሉን ለማክበር አዲስ ቤተክርስቲያን የሚመረቅ ስላለ በዚህ በማጂ ወረዳ የሰማዕቱ የቅዱስ ጊዮርጊስ አዲስ ህንጻ ቤተክርስቲያን ተሰርቶ ሊመረቅ እንደሆነ ስሰማ ነው የመጣሁት። መጥቼ ሳየው ቦታውን ከጠበቅኩት በላይ እዚህ አካባቢ ላይ እንደዚህ አይነት እምነት የሚከተል ይኖራል ብዬም አልጠበቅኩም። የቦታው ርቀት፣ የአካባቢው አረንጓዴነት፣ ወጣ ገባነቱም የመሬቱም አቀማመጥ ጋር ተያይዞ እዚህ አካባቢ ላይ ኦርቶዶክስ እምነት ተከታይን እና ቤተክርስቲያንን ማነጽ ራሱ እጅግ በጣም የሚደንቅ ነው። እኔ በበኩሌ በጣም በጣም ከህሊና በላይ ነው እና የታዘብኩት። እንደ ቤተክርስቲያን እንደው በቃ ያለው ነገር ቤተክርስቲያን እንዲህ አይነት ቦታ ላይ ሄዶ መስራት ለምእመናን ሰዎችን የእግዚአብሔር ልጅ ለማድረግ እንዴት እየተሰራ እንዳለ፣ እየተሮጠ እየተለፋ እንዳለ ነው መረዳት የቻልኩት።
ብዙ የመኪና ችግር አለ፣ የመኪና እጥረት አለ። ማንም መኪና እዚህ አካባቢ አይደርስም። ሰው በእግሩ እንጂ መኪና የሚባል አያውቅም። ያ በመሆኑ ከአንድ ቀን አንድ ቀን ይሻሻላል፣ ይለወጥልናል፣ ቤተክርስቲያናችን ይሰራል በማለት ተስፋ ሳልቆርጥ ቅዱስ ጊዮርጊስ ከኔ ጋር ሆኖ እየቆፈርኩ፣ መንገድ እያደርኩ፣ ቢርበኝም እየቻልኩ፣ አሁን ብናገር እንባ ነው የሚቀጥል። እውነቴን ነው። በጣም በሚያሳዝን ሁኔታ እዚህ ስመጣ ህዝበ ክርስቲያኑ ጠቅላላ እባክህ ይሄ ቤተክርስቲያን መቼ ነው የሚያልቀው? መቼ ነው ክርስትና የምንነሳው? እያሉ ይጠይቁኛል። ሁሌ ከኔ ስር ናቸው። ይቆፍራሉ፣ ቂጣም ያመጡልኛል። ሁሉን ነገር አድርገው የቤተ ክርስቲያን እንዲቆም ተባብረውኝ እዚህ አድርሰናል። የመንገዱ ሁኔታ መግለጽ አልችልም። እሱ ቅዱስ ጊዮርጊስ ይግለጸው። ከባድ ነው። በጣም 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 ከሚባለው በላይ ከባድ ነው። ብዙ ጊዜም አደጋ ይገጥመኛል፣ ግን ቅዱስ ጊዮርጊስ ያተርፈኛል። እነዚህ በውጭ ያሉ ወንድሞቻችንና እህቶቻችን ራሳቸውን፣ ቤተሰቦቻቸውን፣ ሁሉን ነገር ቆጥበው ለቅዱስ ጊዮርጊስ ብለው ሲልኩ፣ እኔ ደግሞ እዚህ ጋር የምገኘው አንድ መኪና ይዤ ምንድን ነው የምሰራው? ምንድን ነው ይሄን ነገር የምከፍለው? እነዚህን ሰዎች በምን እናስደስታለን? ይህን ቤተክርስቲያን ሰርተን። ስለዚህ በውጭ ያሉ ወንድሞቻችን እግዚአብሔር ከነ ልጆቻቸው ይባርካቸው። እግዚአብሔር ትልቅ ደረጃ ያድርሳቸው። አሁንም ቤተክርስቲያን ከመስራት አይነጠሉ፣ አይለዩ።
ማህበረ ቅዱሳን ባይኖር አሁን ይሄም ህንጻ ተሰርቶ እችን አካባቢም ባላየሁ ነበረ፣ ባልጎበኘሁ ነበር። ማህበረ ቅዱሳን በማሰራቱ፣ ይሄ ቤተክርስቲያን በመኖሩ ነው እንዲህ አይነት አካባቢ እኔ ያው ሚዛን ተቀምጬ ይኖራል ብዬም አልጠብቅም፣ አልመጣምም፣ መጥቼም አላውቅም። 20 እና 30 ምናምን ዓመት ኖሬያለሁ። እንዲህ አይነት አካባቢ ማጂ የሚባል አለ ሲባል እንጂ ምን አይነት ይሁን አካባቢው አላውቀውም። የወገኖቻችንን መከራ፣ የወገኖቻችን የሚያስፈልጋቸውን ነገር ልረዳ የቻልኩት ይሄ ቤተክርስቲያን በመሰራቱ። ማህበረ ቅዱሳን በሚሰጠው ትምህርትና ሐዋርያዊ አገልግሎት ጉዳይ ላይ ወደር የለሽ ነው። በጣም እጅግ በጣም ጠረፋማ የሆኑ አካባቢዎች ላይ እየሄደ ነው እንግዲህ የአማንያንን እያስጠመቀ ወደ እውነተኛዋ እምነት ወይም ወደ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይነት እየመለሰ ወይም እያፈራ ያለው። እና የማህበረ ቅዱሳን አገልግሎት እንዲህ ነው ብዬ በቃላት ብቻ ልገልጸው የማልችለው ስለሆነ ከሚመለከታቸው አካላት ጋራ፣ አባቶች ጋራ፣ ጠቅላይ ቤተ ክህነት ጋራ፣ ሀገረ ስብከት ጋራ እየተነጋገሩ እንደው መቀራረቡ፣ አንድነቱ፣ መተሳሰቡ የኛ ነው፣ የሁላችን ነው የሚል እሳቤ እንዲያድርባቸው መስራት ማህበሩ መስራት አለበት። እነሱም መስራት ማሰብ አለባቸው። እግዚአብሔር ይስጥልኝ።
ሰፊ ስብከተ ወንጌል ተደራሽ የሚፈልግ ብዙ ያልተጠመቁ ሰዎች ያሉበት፣ ዛሬ እንኳን እንዳየነው ታቦተ ቅዱስ ጊዮርጊስ በመግባቱ የተነሳ በመንገድ ላይ አይተው ተማርከው እኔም መጠመቅ አለብኝ፣ ወደዚች ቅድስት ቤተክርስቲያን መቀላቀል አለብኝ ብለው ዛሬ አምነው ወስነው መተው የተጠመቁበት ሁኔታ ነው ያለውና ቤተክርስቲያንን በደንብ አስፋፍተንላቸው፣ ካህናት በአግባቡ ተቀጥሮላቸው፣ ስብከተ ወንጌል በተገቢ ሁኔታ ማግኘት ከቻሉ በርካታ ምዕመናን አዳራሻቸውን ጥለውም ወደዚህ እንደሚመጡ፣ ብዙዎቹ ቤተክርስቲያኑ ተሰርቶ ታቦቱ ከገባና ቤተክርስቲያኑ ከተመረቀ በኋላ እንመጣለን የሚል ሁሉ ሀሳብ ይዘዋል።
እግዚአብሔር ይመስገን። እናንተም እግዚአብሔር ያክብራችሁ። ተመላልሳችሁ ከእናንተ ጋር እየተመካከርን ይህን ቤት ሰርተናል። አሁንም እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ይህን ቤተክርስቲያን ልታሳዩን ትላንት አይታችኋል። በተኩስ በምን ህዝቡ ይህን ያህል ሃይማኖት ናፋቂ ነው። ናፍቆቱን ደግሞ ገልጾላችኋል። እና እግዚአብሔር ይመስገን። እነሱን ይባርካቸው ክርስቶስ፣ እድሜ ይስጣቸው፣ እድሜያቸው ረዥም ያድርግ። ወንድሞቼ እነሱ እግዚአብሔር አሁን ለእነሱ በረከት ረድኤት ይስጣቸው፣ እድሜ ይስጣቸው። አሁንም የቤተክርስቲያን ልጆች ያድርጋቸው። ይሄን ነው የምናገረው።
እንደ ወረዳ ቤተ ክህነት ሰንበት ትምህርት ቤቱን በመያዝ ወደ ገጠር እየወረድን የማስተማር እቅድ ነው ያለንና በዚህ ዓመት እንደውም በርካታ ቦታዎች እየሄድን ኬላ የሚባል አንድ አርሴማ ቤተክርስቲያን የተጀመረና ያው አቅም ጠፍቶ የቀረ አለ። እሱን በትብብር እየጠየቅን አቁመናል። እንደገና ደግሞ ከርሲ የሚባል ቤተክርስቲያን አሁንም የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ተሰርቶ እንደዚሁ ቆሟል። ከዛ ባሻገር ግን እቅዳችን እነዚህን ተደራሽ አድርገን መሰብሰቢያ ቦታ አድርገን ቤተክርስቲያንን ማነጽ፣ ህዝቡንም ደግሞ እንዲበቃልን ማድረግ ነው የኛ ዓላማና የእናንተም ክትትል አይለየን። ሶስት ቤተክርስቲያኖች ተሰርተው ቆርቆሮ ለብሰው ሁለቱ ተመርጎ አንዱ ሳይመረግ የተቀመጠ ቤተክርስቲያን አለ። የባርከናቸው ደግሞ የገና የቀሩ ብዙ ቦታዎች አሉ። እንደ ኩሽት፣ ልደታ፣ የተለያዩ ቦታዎች እንደዚሁ ባርከን ቦታውን ከባረክን በኋላ ለቀብር ብቻ እየተጠቀሙ ያው ከቤተክርስቲያን እንዳይወጡ እዛችም ሳር ቤት እንደዚችኛዋ መቃረቢያ እየሰራን እየተገለገልን ነው ያለነው። አደራችሁን በውጭም ያሉት ከኛ ይልቅ እናንተ ናችሁ የምትገናኙ ከነሱ ጋራና ከዚህ በኋላ አትርሱን ብለን በቅድስት ቤተክርስቲያን ስም በቅዱስ ጊዮርጊስ ስም እንጠይቃለን። ላደረጋችሁልን ቅዱስ ጊዮርጊስ አማላጁ በምልጃው ይጠብቅልን። መድኃኔዓለም ክርስቶስ ደግሞ ሀሳባችሁን ደግሞ እንደዚሁ ያሳካልን። ከኛ ጋር ሁኑልን፣ አግዙን። ስራችሁን ደግሞ እግዚአብሔር የተቃና ያደርግላችሁ።
እንግዲህ እዚህ ቦታ ከኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት እና ስርዓት ውጭ የሆኑ በርካታ ወገኖች አሉ። በፕሮቴስታንቲዝም ያሉ፣ በባዕድ አምልኮ ያሉ፣ ለቃልቻ የሚያመልኩ፣ ቃልቻ የሚገብሩ በርካታ ወገኖች አሉ። እነዚህ ወገኖች ማህበረ ቅዱሳን ተምረው እንዲያምኑ እንዲጠመቁ አድርጓል በዚህ ወረዳ ማለት ነው። እና ይሁን እንጂ ይሄ ወረዳ ሰፊ ነው። ወረዳው እንደ ቀበሌም በርካታ ቀበሌዎች ናቸው ያሉት። የቅድስት ቤተክርስቲያናችን አገልግሎት በተለይ ህንጻ ቤተክርስቲያናት የሉም። አንድ ሁለተኛ ደግሞ አካባቢው በረሃማና ገጠራማ ነው። መንገዶች አስቸጋሪ መንገድ ነው ያለው። ሌላ ደግሞ ከፍተኛ የሆነ የጸጥታ ችግር እዚህ አካባቢ ያለው ማህበረሰብ የዲዚ ማህበረሰብ ነው። በተፈጥሮ የዲዚ ማህበረሰብና የሱርማ ማህበረሰብ እርስ በርሳቸው ግጭት የሚፈጥሩባቸው አካባቢዎች፣ በተለይ የሱርማ እዚህ አካባቢ እየመጣ ጥቃት የሚፈጽምበት፣ ሰዎችን የሚገልበት መስመር ስለሆነ አገልግሎቱ ላይ ከፍተኛ ጉዳት አድርሷል ነው። እንግዲህ ተምረው አምነው የተጠመቁ እንኳ፣ ተምረው እንኳ ያመኑ ወገኖቻችን ለመጠመቅ ከዚህ 50 ኪሎ ሜትር ማጂ መድኃኔዓለም ወይም ማጂ ቅዱስ ገብርኤል ሄደው ነው ስርዓተ ጥምቀት የሚፈጸምላቸው። በመንገድ ጉዞ ላይ የጸጥታ ችግር ይገጥማቸዋል፣ የሞት አደጋ፣ የመኪና መገልበጥ ይደርሳቸዋል። እና ማህበራችን ማህበረ ቅዱሳን ይህንን ፕሮጀክት የቤተክርስቲያን ግንባታ ፕሮጀክት ሰርቶ በሰሜን አሜሪካ፣ በአሜሪካን ሀገር ቨርጂኒያ ለሚገኙ የቅዱስ ጊዮርጊስ ጽዋ ማህበር አባላት ፕሮጀክቱን በማቅረብ ፕሮጀክቱ ይሁንታ ስላገኘ ይሄ ቤተክርስቲያን ተገንብቶ እንደ እግዚአብሔር መልካም ፈቃድ እንደ ሰማዕቱ ቅዱስ ጊዮርጊስ ተራዳኢነት የምርቃቱና የቅዳሴ ቤቱ ሊከበር ችሏል ማለት ነው። እንግዲህ በቀጣይ ሰንበት ትምህርት ቤት መመስረት ማጠናከር ያስፈልጋል። አዳራሾች ያስፈልጋሉ። የአብነት ትምህርት ቤት እንዲመሰረት እንዲጠናከር ማድረግ ያስፈልጋል። እንደዚሁ ደግሞ በቂ አገልጋይ ካህናት፣ ዲያቆናት የሉም። አገልጋይ ካህናት፣ ዲያቆናት፣ ሰባኪያነ ወንጌል እንዲኖሩ ማድረግ ያስፈልጋል ማለት ነው። እንግዲህ በስተመጨረሻ ምስጋና ነው የምናቀርበው። ምስጋና በመጀመሪያ ለአምላካችን ለልዑል እግዚአብሔር ምስጋና እናቀርባለን። በሁለተኛ ደረጃ ደግሞ በማህበረ ቅዱሳን የአሜሪካ ማዕከል በጣም ከፍተኛ ምስጋና እናመሰግናለን። የእኛም መጓተት ተረድተው፣ የሆኑ የችግሮችን መግጠም ተረድተው እዛ ያለው የጽዋ ማህበር convince በማድረግ፣ በማስረዳት፣ ፕሮጀክቶቹን በማድረስ፣ ሪፖርቶቹን በማድረስ፣ ንግግር በማድረግ ገንዘቡ የፕሮጀክቱ ገቢ እንዲደረግ ሲያደርጉልን የነበሩት እነሱ ናቸው። ለሱም በቨርጂኒያ ያሉ የሰማዕቱ የቅዱስ ጊዮርጊስ የጽዋ ማህበር አባላት እንግዲህ በጣም ጉልህ ድርሻ አላቸው። ከ1 ሚሊዮን ብር በላይ ለዚህ ቤተክርስቲያን ግንባታ አስተዋጽኦ በማበርከት ሰፊውን ድርሻ ይወስዳሉ። ይሄ የመጀመሪያ ፕሮጀክታቸው አይደለም። ከዚህ በፊትም 2010 ዓመተ ምህረት ሐምሌ 29 ያስመረቅነው ቤተክርስቲያን አለ። በማሌ፣ በደቡብ ኦሞ ሀገረ ስብከት ማሌ ወረዳ የጌንቶ ቅዱስ ጊዮርጊስ ቤተክርስቲያን ግንባታ ሙሉ እንደዚህ ተገንብቶ አልቆ አገልግሎት እንዲሰጥ አድርገውልን ይሄ ሁለተኛ ፕሮጀክታቸው ነው ማለት ነው። ለዚህ በጣም ምስጋናችን ላቅ ያለ ነው። እንግዲህ በቀጣይም መሰል ፕሮጀክቶችን በጋራ እንተገብራለን ብለን እናስባለን። እንግዲህ እግዚአብሔር ይስጥልን።
አልቦ ነገር።
ጤና ይስጥልን ተመልካቾቻችን። እንግዲህ የዛሬው የግብረ ሐዋርያት መርሃ ግብራችን ከዚህ ከደቡብ ምዕራብ ኦሞ ዞን ከሳይ ቅዱስ ጊዮርጊስ ቤተክርስቲያን ለእናንተ ሲደርስላችሁ የነበረውን ይመስል ነበረ። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ቀደም ብለን እንደገለጽንላችሁ ይህ ቤተክርስቲያን ተሰርቶ ዛሬ ለምርቃቱ እንዲበቃ ያደረጉት በሀገረ አሜሪካ ቨርጂኒያ የሚኖሩ የቅዱስ ጊዮርጊስ ጽዋ ማህበርተኞች ናቸው። እንዲሁም በመላው ዓለም የምትኖሩ ኦርቶዶክሳውያን ማህበረ ቅዱሳን እያደረገው ላለው ሐዋርያዊ አገልግሎት ድጋፋችሁን ማድረግ የምትፈልጉ ከስር ስክሪኑ ላይ ባስቀመጥንላችሁ የባንክ የሂሳብ አድራሻ ተጠቅማችሁ ድጋፍ ማድረግ የምትችሉ መሆኑን ከወዲሁ እየገለጽን፣ ሳምንት በሌላ የግብረ ሐዋርያት መርሃ ግብራችን ድጋሜ እስከምንገናኝ ድረስ ከወዲሁ እሰናበታችኋለሁ። በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
አልቦ ነገር። ወአልቦ ነቢይ